በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ካቆምንበት እንጀምራለን። ኢትዮጵያ ሕገ ኦሪትን ለመቀበሏ የመጽሐፍ ቅዱስ ማስረጃ ብለን ያሉትን ቅደም ተከተል ዘርዝረናል። ዛሬ እንደ እግዚአብሔር ፈቃድ የምናየው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእነዚህ ዘመናት ለኢትዮጵያና ለሕዝቡ ያበረከተቻቸው አስተዋጽኦ ከፍተኛ ያለ አስተዋጽኦ ምን ምን ናቸው የሚለውን ዝርዝራቸውንና ያበረከተቻቸውን አስተዋጽኦች እናያለን፣ እንመለከታለን ማለት ነው። እግዚአብሔር አምላካችን ቃሉን በልቦናችን እንዲያሳድርብን እንድንማር የፈቀደልን የአባቶቻችን አምላክ ስሙ ለዘላለሙ የተመሰገነ ይሁን። ትናንት የጻድቁ የአባታችንን የአቡነ ተክለ ሃይማኖትን ታሪክ ቀንጨብ አድርገን በትንሹ አይተናል። የአቡነ ቶማስ ቅዱስ ቶማስ ዘመርዓስንም ታሪክ አይተናል። የእናታችን የቅድስት ክርስቶስ ሰምራም ትናንት የእረፍት ባሏ ነው። ነገር ግን ታሪኩን ባለፈው ስለተማርን ታውቁታላችሁ ለማለት ነው። ስለምታውቁት አሁን ወደ ዕለቱ ታሪካችን እንሄዳለን ማለት ነው። እግዚአብሔር ከሁላችን ጋር ይሁን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእነዚህ ዘመናት አሁን ባየናቸው ዘመናት ማለት ነው ለኢትዮጵያና ለሕዝቡ ያበረከተቻቸው ከፍተኛ አስተዋጽኦ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለተከታዮቿ ብቻ ሳይሆን በአጠቃላይ ለኢትዮጵያ ሕዝብ ያበረከተቻቸው ስጦታዎች ብዙ ናቸው። ከሚጠቀሱት ውስጥ ጥቂቶቹን እንጠቅሳለን ነው የሚለው። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ለኢትዮጵያ ቤተክርስቲያን ብቻ ሳይሆን ለኢትዮጵያ፣ ልብ በሉ። አሁን እየተማርን ያለነው የኢትዮጵያን ታሪክ ነው። የቤተ ክርስቲያኒቱን ታሪክ ነው። ባለፈው ምን ብያችኋለሁ? የኢትዮጵያ ቤተክርስቲያንን ታሪክ መማር የኢትዮጵያን ታሪክ መማር ነው ብያችኋለሁ። ኢትዮጵያንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መለየት አይቻልም፣ አይቻልም። ብዙ ሰዎች ኢትዮጵያ የምትባለዋን ሀገርና ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማጥፋት ነው ጥረታቸው። አዎ፣ እያያችሁ ከሆነ ብዙ ነገሮችን ባሳለፍናቸው ዘመናትም እየተደወለተ እየተሰራ በእቅድ እቅድ ወጥቶ ቤተክርስቲያኒቱን ለማጥፋት ሃይማኖቷን ለማጥፋት ብዙ ታሪክ ሰብስባ የያዘች ስለሆነች እቅድ አውጥተው ሰዎች የሚንቀሳቀሱት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከተመታች ኢትዮጵያ የምትባለው ሀገር ትመታለች የሚል እቅድ አላቸው። ምናልባት ወደ ውስጥ እየገባን ስንሄድ ታውቁታላችሁ፣ ትረዱታላችሁ እያስባለሁ ወገኖቼ።
አዎ፣ ባለፈውም የአፄ ሱስንዮስን ታሪክ አይተን የውጭ ኃይላት እንዴት እንደገቡ፣ እንዴት እንደሰሩ፣ በሃይማኖት ሰበብ ሃይማኖተኛ መስለው የሃይማኖት ካባ ለብሰው እንዴት አገሪቱን እንዳጠቁ፣ ቤተ ክርስቲያኒቱን ማጥቃት ኢትዮጵያን ማጥቃት ነው ብለው የሚያስቡ አካላት አሉ። አዎ አሉ። ግን ወገኖቼ እርግጠኛ ሁኜ የምነግራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የክርስቶስ ቁስል ናት። የክርስቶስ አካል ናት። ሊነኳት ይችላሉ፣ ነገር ግን አያፈርሷትም። ይወድቃሉ፣ ይደቃሉ፣ ይጠፋሉ። ስለዚህ ኢትዮጵያ ቤተ ክርስቲያኒቱ ለተከታዮቿ ብቻ ሳይሆን በአጠቃላይ ለኢትዮጵያ ሕዝብ ያበረከተቻቸው፣ አዎ ያበረከተቻቸው ለአገሪቱ የሀገር ባለውለታ ናት የምትባለው ለዚህ ነው። አዎ በጀግንነት ቢባል፣ በትምህርት ቢባል፣ በስነ ጽሁፍ ቢባል፣ ምንም ስልጣኔ በሌለበት ጊዜ ቤተ ክርስቲያኒቱ ብራና ዳምጣ ፊደል ቀርጻ የትምህርት ሚኒስቴር ሆና የቆየች ናት። እናያቸዋለን ዝርዝራቸውን። ስለዚህ ብዙ ነገሮችን አበልክታለች ቤተ ክርስቲያኗ። ግን ጥቂቶቹን እስቲ አባቶቻችን ያስቀመጧቸውን ጥቂቶቹን እናያለን። አንደኛ ሙሉ ትምህርት፣ ልብ በሉ፣ ሙሉ ትምህርት መልሰን እናያቸዋለን። ሁለተኛ ፍጹም ቋንቋ ከነፊደሉ። ሶስተኛ ስነ ጽሁፍ ከነ ሙያው ከነ ጠባዩ። አራተኛ ኪነ ጥበብ በየአይነቱ። አምስተኛ ስነ ጥበብ በየመልኩ። ስድስተኛ ታሪካዊና ጥንታዊ ቅርስ። ሰባተኛ እምነት ከነ ፍልስፍናው። ስምንተኛ ነጻነት ከነ ክብሩ። ዘጠኝ አንድነት ከነ ጀግንነቱ። 10 አገር ከነ ድንበሩ ከነ ፍቅሩ። 11 ስም ከነ ትርጉሙ ከነ ምልክቱ። እነዚህ በጥቂቱ የተጠቀሱ ነገሮች ናቸው። በጥቂቱ ነው ወገኖቼ፣ በትንሹ ነው የተጠቀሱት። ስለዚህ አሁን እንዳየነው ኢትዮጵያ የምትባለው ሀገር መዋቅሯ ነገስታቱ፣ እስቲ የእሌኒን ንግስት የማን ነው የንግስተ ሳባን ታሪክ አየነው። ምንድን ነው ይዛ የመጣች ነው ያልነው? ለቤተ መንግስት የሚያስፈልገውን፣ ለንግስናዋ የሚያስፈልገውን አበባ ምንጣፉን፣ ወርቅ ዙፋኗን፣ ሌሎች ሌሎች ስጦታዎቹን ብቻ ነው ይዛ መጣች ነው ያልነው? አይደለም፣ አይደለም። የመጀመሪያ ጥያቄዋ የነበረው የቃል ኪዳኑን ጽላት ስጠኝ፣ ወደ አገሬ ሂጄ አንተን ማስታውስበት፣ ፈጣሪዬን ምለምንበት። ልብ በሉ፣ ተመልከቱ። ሃይማኖተኞች ሰዎች መጀመሪያ መሰረት የጣሉባት ቤተክርስቲያን ናት። ስለዚህ በዚህ ሁኔታ ነው እሷ ተመኝታ ባይሳካላትም ልጇ ግን ተሳክቶለት እሷ የተመኘችው በሱ ተፈጽሞ አይተዋለች አይተዋለች። ስለዚህ እነዚህ ታሪኮች ከዚህ ጊዜ ጀምረው የመጡ ናቸው። የቃል ኪዳኑ ጽላት ታሪክ ነው፣ ቅርስ እኮ ነው። የሃይማኖት መሰረት እኮ ነው። አክሱም ጽዮን ላይ ያለው የቃል ኪዳኑ ጽላት እኮ ቅርስ እኮ ነው።
ቅርስ እኮ ነው። አገራትን ያተሳሰረ፣ እስራኤልንና ኢትዮጵያን፣ ሃይማኖትንና ሃይማኖትን፣ አገርና አገርን ያተሳሰረ ትልቅ ምስጢር ያለው ነው። ኢትዮጵያ ትልቅ ምስጢር አላት። አዎ፣ ለዚህ ነው ትልቅ ምስጢር ስላላት ነው ማጥፋት የሚፈልጉት። ማጥፋት የሚፈልጉት ደግሞ አገር ውስጥም አሉ፣ አገር ውጭም አሉ። አገር ውስጥ ያሉት ሆዳሞች፣ ሌቦች፣ አጭበርባሪዎች፣ ሃይማኖት የሌላቸው አገር ሻጮች አሉ። ስለዚህ በውጭ ደግሞ ጠላቶች አሉ፣ የኢትዮጵያ ጠላቶች። ኢትዮጵያን የሚጠብቃት እግዚአብሔር ብቻ ነው ወገኖች፣ እግዚአብሔር ነው። ኃይሏ እግዚአብሔር ነው። ጉልበቷ እግዚአብሔር ነው። ጋሻዋ እግዚአብሔር ነው። የሁላችንም ጠባቂ እግዚአብሔር ነው ወገኖቼ። ስለዚህ ነው ከስንት ጠላት ተርፋለች ሀገሪቱ። አዎ፣ ዛሬም እየተረፈች ነው። ነገም ትቀጥላለች ትቀጥላለች ወገኖቼ። ስለዚህ የመጀመሪያውን ክፍል እንየው። የመጀመሪያው ምንድን ነው ያለው? ሙሉ ትምህርት ምን ማለት ነው? ሙሉ ትምህርት ማለት ሙሉ ትምህርት፣ ሙሉ ትምህርት ሲባል ቤተ ክርስቲያኗ ፊደል ቀረጸች፣ ብራና ዳመጠች፣ ቀለም በጥብጣ ትምህርት ሚኒስቴር ሆና እያስተማረች የነበረችው ቤተ ክርስቲያኗ ነች። ስነ ምግባር ትውልዱ በቤተ ክርስቲያን የአብነት ትምህርት ቤት መስርታ በየአድባራቱ በየቤተ ክርስቲያኑ ትውልዱ እንዲማር ሴቱም ወንዱም ዳዊት እየደገመ እግዚአብሔርን እያዘከረ ወንድሙን እየወደደ አገሩን እየወደደ እንዲኖር ያደረገች ባለውለታ ሀገር ናት። ባለውለታ ቤተ ክርስቲያን ናት። ሙሉ ትምህርት የሚባለው ለዚህ ነው። ሙሉ ትምህርት። ሁለተኛው ፍጹም ቋንቋ ከነፊደሉ አሁን የጠቀስናቸው። አዎ፣ ፍጹም ቋንቋ ከነፊደሉ። ቋንቋ ባለፈው መጀመሪያ መግቢያችን ላይ አንስተናል። ብዙ ነገሮች ተነግረዋል። ነገር ግን በዋናነት ግዕዝ ቋንቋ ነው። የቤተ ክርስቲያኗ ቋንቋ ስታስተምር የነበረውም በግዕዝ ቋንቋ ነው። ዛሬም የምታስተምረው በግዕዝ ቋንቋ ነው። ይህ ቋንቋ በክብር መያዝ አለበት። ቅርስ ነው። አዎ፣ ቅርስ ነው። የቤተ ክርስቲያን አንደበት ነው። የቤተ ክርስቲያን ልሳን ነው። አዎ፣ ይህንን ብሔራዊ አድርጋ ስታስተምር የነበረች ፊደል ቀርጻ ትርጉም ሰጥታ ወገኖቼ ያደረገች ይቺ ቤተ ክርስቲያን ናት። ግዕዙን ካነሳን አማርኛ የሚለው ቃልም ከዚህ የወጣ ነው። አማርኛ ትርጉሙ ከግዕዝ የወጣ ነው ወገኖቼ። ስለዚህ ሌላ ሰዎች ዛሬ ሰው እርስ በርስ እንዲበላላ አድርገው አማርኛውን ሌላ ቋንቋ ሌላ ትርጉም ሰጥተው ከብሔር ጋር አያይዘው በጣም የሚገርም ነገር እኮ ነው። ቋንቋውን ከብሔር ጋር፣ ቋንቋውን ከሃይማኖት ጋር፣ ከኦርቶዶክስ ጋር አያይዘው ሌላ ትርጉም ሰጥተው ዛሬ የሚታረደው ኦርቶዶክስ ነው። ነፍጠኛ ተብሎ ነው። አማራ ተብሎ ነው። የሚታረደው ግን ኦርቶዶክስ ነው። አንገቱ ላይ ማተብ ያለው ተመልከቱ። ሰዎች ያልሆነ ቋንቋ ወይም ያልሆነ ትርጉም ሰጥተው የሚሰሩትን ስራ ተመልከቱ ወገኖቼ፣ ልብ በሉ። የቤተ ክርስቲያኗ ልሳን አዎ ፍጹም ቋንቋ ከነ ፊደሉ ስንል ግዕዝ ከነ ትርጉም ትርጉም ሰጥታ አዎ የቤተ ክርስቲያኗ ልሳን የቤተ ክርስቲያኗ አንደበት ስለሆነ በዚህ ስታስተምር ቆይታለች ማለት ነው። ይህንን ፍጹም ቋንቋ ከነፊደሉ አስረክባለች ለሀገር ለወገን። ቤተ ክርስቲያኒቱ ባለውለታ ናት። ይቺን ቤተ ክርስቲያን የሚክዱ ሰዎች ውለታ ቢሶች ናቸው። እግዚአብሔር ይጠይቃቸዋል። ቤተ ክርስቲያኒቱም ትጠይቃቸዋለች። ባለውለታዋን እናት የሆነችውን ቤተ ክርስቲያን ዛሬ በመናፍቃኑም በሙስሊሙም በተለያዩ ሃይማኖቶችም በተለያዩ ነገሮችም በባለስልጣኖችም በፖለቲከኞችም በአክቲቪስቶችም አፍ የከፈተው ሁሉ በዚች ቤተ ክርስቲያን ላይ ነው እጁን የሚቀስረው። ለምን ይሆን? ለምንድን ነው? ምን አደረገች? ምን አጎደለች? ምን ወሰደችባቸው? ቤተ ክርስቲያኒቱ እኮ የወሰደችው ነገር የለም። ሰጠች፣ አበረከተች፣ ቅርስ ጠብቃ ቆየች። ቅድም ያልነው አክሱም ጽዮን ላይ ያለው ታቦተ ሕጉ የውጭ ቱሪስት ዛሬ ለሀገር ገቢ የሚጎርፈው ቤተ ክርስቲያኒቱ ጠብቃ ያቆየችው ቅርስ ነው። የላሊበላ ህንፃ ቤተ ክርስቲያኒቱ ጠብቃ ያቆየችው ህንፃ ነው። ላሊበላ ምን ሊያደርግ ይመጣል ታዲያ? እሱ የውጭ አገርን እኮ አገርን ገቢ እያስገኘች ያለችው እኮ ቤተ ክርስቲያኗ ነች። ለራሷ አልተጠቀመችም እንጂ። ግሸን ማርያም ላይ ያለው መስቀሉ ቱሪስት የሚጎርፈው ግሸን ተራራ ላይ ወጥቶ ለማየት ነው። መስቀል ቅርስ ጠብቃ ያቆየች ለሀገር በረከት ያስገኘች ቤተ ክርስቲያን ናት። ስለዚህ ፍጹም ቋንቋ ከነፊደሉ ስንል ይህንን ነው። ሌላው ሶስተኛው ስነ ጽሁፍ ከነሙያው ከነጠባዩ። ፊደል ዝም ብሎ አይደለም ወገኖቼ፣ ትርጉም አለው። አጻጻፍ ስርዓት አለው። ሀ ለ መ ሐመር ውሃ እየተባለ ሲጻፍ ትርጉም አለው። ትርጉም ሰጥታ ነው ቤተ ክርስቲያኒቱ ለእነዚህ ሁሉ ትርጉም ሰጥታ ነው። ፊደል ለፊደሎቹ ትርጉም ሰጥታ ነው። ስነ ጽሁፍ በዛን ጊዜ ስልጣኔ ዘመን ባልሰለጠነበት ዘመን ሰልጥና የቆየች ቤተ ክርስቲያን፣ በስነ ጽሁፍ የበለጸገች፣ በስነ ጽሁፍ ያደገች፣ በስነ ጽሁፍ አገርን ለአገር ያበረከተች ስነ ጽሁፍ ከነሙያው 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 ከነጠባዩ ወገኖቼ፣ ከነጠባዩ ነው። ከነጠባዩ ይህንን ያደረገች ቤተ ክርስቲያን ናት ወገኖቼ። ስለዚህ ቤተ ክርስቲያን ናት። አራተኛው ኪነ ጥበብ በየአይነቱ፣ ኪነ ጥበብ ባልተፈጠረ ይህ ሁሉ አርቲስት፣ ይህ ሁሉ ዘፋኝ፣ ይህ ሁሉ ምንም ቢባል ከቤተ ክርስቲያን የወጣ ነው ኪነ ጥበቡ። ቅዱስ ያሬድን ያህል ጥበበኛ ከእግዚአብሔር ምስጢር አግኝቶ ከእግዚአብሔር እግዚአብሔር መንፈስ ቅዱስ ገልጾለት ሰማያውያን መላእክት ሲያመሰግኑ ሰምቶ እሱ ባደረገው ኪነ ጥበብ ዛሬ አገሪቱ በኪነ ጥበብ አድጋ በልጽጋ የምትገኘው ምንጯ ቤተ ክርስቲያኒቱ ናት ማለት ነው። ሌላው አምስተኛው ስነ ጥበብ በየመልኩ በየመልኩ መስመር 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 ሰጥታ በየመልኩ በየመልኩ አዎ ያደረገች ቤተ ክርስቲያን ናት። ሌላው ስድስተኛው ታሪካዊና ጥንታዊ ቅርስ፣ ቅድም ያልናቸው ነገሮች ሁሉ ብራናውን ጽፋ ጠብቃ፣ ስነ ጽሑፉን ጽፋ ጠብቃ፣ ጥንታውያን ቅርሶችን ጠብቃ፣ የሀገርን ታሪክ ጠብቃ፣ ዛሬ በየዩኒቨርሲቲው ብትሄዱ የቤተ ክርስቲያን መጻሕፍት ናቸው፣ ብራና መጻሕፍት ናቸው የሚገኙት። ብራና ጽሑፍ ነው የነበረው እዛን ጊዜ። እንግሊዝ ሀገር ብትሄዱ የኢትዮጵያ መጻሕፍት ብራና መጻሕፍት ናቸው። ዛሬ ዓለም ሁሉ የሚጠቀምበት፣ ዛሬ ሳይንስ አድጎ ሳይንሱ ከዛ ወስዶ የጤና ሚኒስቴሮች ዛሬ የዓለም ጤና ሚኒስቴር የሚጠቀመው ከኢትዮጵያ የወሰዱ መጻሕፍቶች ናቸው። ከኢትዮጵያ የተወሰዱ መጻሕፍቶች ናቸው በዓለም ሁሉ። እና ይህን ሁሉ ያደረገች ታሪካዊና ጥንታዊ ቅርስ የያዘች ቤተ ክርስቲያን ናት። ሌላው እምነት ከነፍልስፍና፣ እምነት ከነፍልስፍና። አዎ ከአብነት ትምህርት ቤቶች ለምሳሌ ቅኔ ቤት የምንለው ከአብነት ትምህርት ቤቱ አንዱ ፍልስፍና፣ መንፈሳዊ ፍልስፍና ነው። አዎ መንፈሳዊ ፍልስፍና ድርሰት የሚደረስበት፣ ተፈላስፎ የሚደረስበት፣ አዎ ከእምነት ጋራ ከእምነቱ መስመር ሳይወጣ ማለት ነው። ከእምነት ሳይወጣ ፍልስፍና የሚፈላሰፉበት ስለሆነ እምነት ከነ ፍልስፍናው ያቆየች ያስረከበች ቤተ ክርስቲያን ናት ማለት ነው። ሌላው ነፃነት ከነ ክብሩ ነው፣ ከነ ጀግንነቱ። አዎ ነፃነት፣ የእምነት ነፃነት ከነ ክብሩ ጠላትን አላስነካ ብላ። አዎ በአድዋ ዘመቻ ጊዜ እኮ ካህናት ሊቀ ጳጳሱ ነው አብሮ የዘመቱት። ታቦተ ሕጉ ቅዱስ ጊዮርጊስ አራዳ ጊዮርጊስ ነው አብሮ የተዘመተው። ይህ ታፍኖ ተይዞ አይነገርም፣ አይነገርም። የአድዋ በዓል የካቲት 23 የሚከበረው በዓል እኮ ቅዱስ ጊዮርጊስ ነው ተዘምቶ ድል አድርጎ የመጣው። ነጮቹ ራሱ እየተናገሩ እየመሰከሩ፣ አዎ ቀይ ጎልማሳ በፈረስ በነጭ ፈረስ ላይ ሆኖ አንገት አንገታችንን የቀላን ቀይ ጎልማሳ ነው ብለው እስከሚናገሩ ድረስ ልብ በሉ። ስለዚህ ነፃነት ከነ ክብሩ ያስረከበች ቤተክርስቲያን ናት። አዎ የሀገርን ክብር የሀገርን ሉዓላዊነት ያስጠበቀች፣ ጠብቃ ያስጠበቀች፣ ነፃነትን፣ የሃይማኖት ነፃነትን በአጠቃላይ ጠብቃ ያቆየች ቤተክርስቲያን ናት ማለት ነው። ሌላው አንድነት ከነጀግንነቱ። አዎ አንድነት ከነጀግንነቱ። አዎ ጀግንነት ቅድም እንዳልኩት አንድነትን የፈጠረች፣ ልዩነትን አይደለም ቤተክርስቲያን የምትሰብከው፣ አንድነትን ነው። አዎ ውህደትን ነው፣ ወንድምነትን ነው፣ አገራዊነትን ነው፣ ፍቅርን ነው የምትሰብከው ቤተክርስቲያን። ስለዚህ አንድነት ከነጀግንነቱ፣ አዎ በጠላትነት የሚመጡትን ደግሞ የምትመክት ናት። አንደኛ የምትመክተው በጸሎት ነው። ኃይሏ እግዚአብሔር ስለሆነ፣ አለኝታዋ እግዚአብሔር ስለሆነ፣ ጋሻ መከታዋ እግዚአብሔር ስለሆነ በእምነት ትመክታለች፣ በጸሎት ትመክታለች። አዎ ስለዚህ ኃይሏ እግዚአብሔር ስለሆነ ጀግንነቷን ደግሞ ታሳያለች። የጦርነት አይደለም፣ የመሳሪያ አይደለም፣ የጉልበት አይደለም። አዎ ኃይሏ እግዚአብሔር መሆኑን ወደ እግዚአብሔር ታመለክታለች። ዳዊት ላይ ምንድን ነው የሚለው ወገኖቼ?
ኢትዮጵያ እጆቿን ወደ እግዚአብሔር ምን ትላለች? ትዘረጋለች የሚለውን ታመለክታለች ብለዋል መምህራን። ታመለክታለች ማለት ትጸልያለች ማለት ነው። ታሳስባለች። ስለዚህ አንድነት ከነጀግንነቱ ያስረከበች ሀገር ናት። አንድነትን ትሰብካለች፣ ውህደትን ትሰብካለች፣ ፍቅርን ትሰብካለች፣ አብሮ መኖርን ትሰብካለች፣ ወንድምነትን፣ እህትነትን፣ አብሮነትን ትሰብካለች። ከዛ ደግሞ በእምነት እግዚአብሔርን ስለምትለምን ጀግንነቷ ደግሞ በእምነት የጸናች ስለሆነች ታሸንፋለች። ሁልጊዜም አሸናፊ ናት። ሁልጊዜም አሸናፊ ናት። ሌላው 10ኛው አገር ከነ ድንበሩ ከነ ፍቅሩ። አገር ከነ ድንበሩ ቅድም እንዳልኳችሁ ለአገር ለድንበር ሁሉ ትጸልያለች። አገር ከነ ድንበሩ ግን ያስረከበች ሀገር ናት። አዎ ሰው ባለበት ሁሉ ቤተክርስቲያን እያነጸች የእምነት ቦታዎችን እየሰራች ወታደር ባለበት ሁሉ አብራ ዘምታ እያስተማረች ጥበብን እያስተማረች እውቀትን እያስተማረች ፍቅርን እየሰበከች እና ዳር ደንበር እንዲጠበቅ የምታደርግ ቤተክርስቲያን ናት። አገርን ከነድንበሩ ከነፍቅሩ ያስረከበች ቤተክርስቲያን ናት ማለት ነው። ሌላው የመጨረሻው እና ወይም 11ኛው ስም ከነ ትርጉሙ ከነ ምልክቱ። ስም ከነ ትርጉሙ ሰጥታ ከነ ምልክቱ የሰጠች አገር ናት፣ ያበረከተች አገር ናት። እነዚህን ሁሉ ያበረከተች አገር ናት ኢትዮጵያ። እንግዲህ ይህንን ስንመለከት፣ ይህንን ስናይ እነዚህ ነጥቦች በጥቂቱ በጥቂቱ የተጠቀሱ ናቸው። አዎ ያበረከተችው ብዙ ነው። የኢትዮጵያ ቤተክርስቲያን ለኢትዮጵያ፣ ለሕዝቦቿ፣ ለሀገር ያበረከተችው ብዙ ነው ማለት ነው። ስለዚህ አሁንም ቢሆን ትውልዱ ጀግንነቱን፣ አገር ወዳድነትን፣ ለታሪክ ለባህልና ለሃይማኖት ተቆርቋሪነትን ይዞ እንዲያድግ በማስተማርና በማበረታታት ቤተ ክርስቲያን የበኩሏ ድርሻ አላት ነው የሚለው። አላት። አሁንም ትውልዱን በማስተማር ገፉኝ አትልም፣ ጎሰሙኝ አትልም። እየተገፋችም ቢሆን ወገኖቼ እየተገፋን እኮ ነው ያለ ነው። ገፊዎች እየገፉን ነው ያለ። ነገር ግን ገፉኝ አላለችም፣ ተገፍቻለሁ አላለችም። ይህን ሁሉ ነገር አበርክቼ ተገፍቻለሁ አላለችም። አዎ እራስ ወዳድ አይደለችም ቤተ ክርስቲያን። ስለዚህ ይህን ሁሉ እየሆነባት ሆኖም ትውልዱ ጀግንነቱን፣ አገር ወዳድነትን፣ ለታሪክ፣ ለባህል፣ ለሃይማኖት ተቆርቋሪነትን ይዞ እንዲያድግ የበኩሏን እያደረገች ነው። የበኩሏን ትውልዱን በማስተማር፣ በመቅረጽ፣ በመምከር እምብኝ ብሎ አሻፈረኝ ብሎ አልማርም ካላለ በቀር ቤተ ክርስቲያን ሁልጊዜም ታስተምራለች። መምህራንን ቀጥራ ዛሬ እንዲያውም በዩኒቨርሲቲ ደረጃ ግዕዝ ቋንቋ ሁሉ እየተሰጠ ነው በአሁኑ ሰዓት። እንደገና ደግሞ ወጣቶች በሃይማኖት ደረጃ ወጣቶች በዩኒቨርሲቲ ደረጃ ይሰጣሉ። ትምህርተ ሃይማኖት የተለያዩ ኮርሶች ይሰጣሉ። በማህበረ ቅዱሳንም በተለያዩ መምህራን ይሰጣል እና ስለዚህ የሃይማኖት ይህም እየተደረገባትም ቢሆንም ነገር ግን ኃላፊነቷን ግን እየተወጣች እንደሆነ ልንረዳ ይገባል ማለት ነው። ስለዚህ የራሷን ድርሻ እየተወጣች ትገኛለች ማለት ነው። በማስተማርና በማበረታታት ቤተ ክርስቲያን የበኩሏን ድርሻዋን እየተወጣች ትገኛለች ማለት ነው። ይህንን ነው ያየነው። ያበረከተቻቸው በጥቂቱ እነዚህን አይተናል ማለት ነው። ሌላው ሕገ ወንጌል፣ ሕገ ወንጌል በኢትዮጵያ እንግዲህ ያው ሕገ ወንጌል በጥቅሉ እናያለን። ይህ ዘመን ሕገ ወንጌል የምንለው ከክርስቶስ መወለድ እስካለንበት ዘመን የሚያጠቃልል ሲሆን ዘመነ ስጋዌ፣ ዘመነ ሐዲስ፣ የምሕረት ዘመን በመባል ይጠራል። አዎ፣ ሕገ ወንጌል የምንለው በጥቅሉ ሲታይ ዘመነ ስጋዌ፣ ዘመነ ሐዲስ፣ ዘመነ ምሕረት ተብሎ በመባል ይጠራል፣ ይታወቃል ማለት ነው። ዘመነ ስጋዌ የምንለው በክርስቶስ የባህሪ አምላክነት በማመን የሥላሴን ምስጢር የእግዚአብሔርን አንድነትና ሶስትነት በማመን በአጠቃላይ እስካሁን ድረስ ያለውን የክርስትና ጉዞን የሚያካትት ነው። የሚያካትት ነው። አዎ፣ ዘመነ ስጋዌ በክርስቶስ የባህሪ አምላክነት በማመን የሥላሴን ምስጢር የእግዚአብሔርን አንድነት ሶስትነት በማመን በአጠቃላይ እስካሁን ድረስ ያለውን የክርስትና ጉዞን የሚያካትት ነው ማለት ነው። በዚህ ዘመን የደጋግ ነገስታቶችን የቤተ ክርስቲያን አባቶችን መልካም ስራና የቤተ ክርስቲያን ጉዞዋን የምናይበት ክፍል ነው ይላል። እንግዲህ የደጋጎች ነገስታቶች አስተዋጽኦ ያደረጉትን ለምሳሌ የእነ ንግስተ ሳባን አስተዋጽኦ እናያለን። የእነ አጼ ቀዳማዊ አጼ ምኒልክን፣ ቀዳማዊ ምኒልክን አስተዋጽኦ እናያለን። ለሀገራቸው ምን አበረከቱ? ለሃይማኖታቸውስ፣ ለቤተ ክርስቲያናቸውስ ያደረጉት አስተዋጽኦ፣ ያበረከቱት አስተዋጽኦ በጣም ትልቅ ሚና የተጫወቱ፣ በሃይማኖት በጣም ትልቅ ሚና የተጫወቱ ስለሆኑ የእነሱንም ታሪክ የምናዘክርበት የቤተ ክርስቲያን አባቶች ወደፊት እናገኛቸዋለን። መልካም ስራና የቤተ ክርስቲያን ጉዞዋን የምናይበት ክፍል ነው የሚሆነው ይሄ ማለት ነው። የወንጌል ሕገ ወንጌል በጥቅሉ ሕገ ወንጌል የምንለው ይህንን ነው የሚዳስሰው። ሌላው ሕገ ወንጌል ወይም የክርስትና ሃይማኖት በኢትዮጵያ ነው። ቅድም በጥቅሉ ሕገ ወንጌል ነው። አሁን ደግሞ ሕገ ወንጌል ወይም የክርስትና ሃይማኖት በኢትዮጵያ ይችን አይተን የዛሬውን እንጨርሳለን። ኢትዮጵያ በሕገ ልቦና ከዚያም በሕገ ኦሪት ስትመራ እንደኖረች ሁሉ የክርስትና እምነት ከሁሉ አስቀድማ የተቀበለች ሀገር ናት። እንግዲህ ባለፈው እንዳልኳችሁ ኢትዮጵያ በሕገ ልቦና እግዚአብሔርን ስታመልክ የነበረች፣ በኋላ ደግሞ በሕገ ልቦና እግዚአብሔርን ስታመልክ ስለነበረች ሕገ ኦሪትን ለመቀበል ጊዜ አልወሰደባትም ወይም የከበዳት ነገር የለም። ለምን? በሕገ ልቦና እግዚአብሔርን ስታመልክ የነበረች አገር ስለሆነች በሕገ ኦሪትም ስትመራ የኖረች፣ በሕገ ልቦና በሕገ ኦሪት ስትመራ የኖረች አገር ናት። በኋላ ደግሞ የክርስትና እምነት ከሁሉ አስቀድማ የተቀበለች አገር ናት። ከሁሉ አስቀድማ ከሌሎቹ ሀገራት ምናልባት ወደፊት እናያቸዋለን። ኢትዮጵያ መጥቶ ያስተማረ ሐዋርያ ማን ነው ስንል እንግዲህ በዋናነት የሚጠቀሰው አሁን ወደፊት የምናገኘው ጃንደረባው ነው። ከንግሥተ ሳባ ጀምሮ ይላል በየዘመኑ የነገሱ ኢትዮጵያውያን ነገስታት፣ እነዚህ ለሃይማኖቱ ለሀገሪቱ ብዙ አስተዋጽኦ አድርገዋል። በተለይ ለእኛ ቤተክርስቲያን በየወቅቱ በየዘመኑ የነገሱ ኢትዮጵያውያን ነገስታት ብዙ አስተዋጽኦ አድርገዋል። ከእስራኤል ጋር ግንኙነት ስለነበራቸው ኢትዮጵያውያን የነገሱ ከንግሥተ ሳባ ጀምሮ በየዘመኑ የነገሱ ኢትዮጵያውያን ነገስታት ከእስራኤል ጋር የጠበቀ ግንኙነት ስለነበራቸው በየጊዜው ወደ ኢየሩሳሌም በመሄድ አምልኮተ እግዚአብሔርን ፈጽመው ይመለሱ ነበር ይላል። አምልኮተ እግዚአብሔርን ፈጽመው ማለት አምልኮተ እግዚአብሔርን ሊያመልኩ ይሄዳሉ ኢየሩሳሌም። ቤተ መቅደሱ ያለው ኢየሩሳሌም ስለሆነ በዓለም ያሉ ሰዎች አማኞች ሁሉ ኢየሩሳሌም ይሄዳሉ። ኢትዮጵያም ደግሞ ከዓለም አንዷ ስለሆነች ኢትዮጵያም አማኞች በውስጧ ያሉ ኢትዮጵያውያን አማኞች ስለሆኑ ይሄዱ ነበረ። ነገስታቱ ጭምር ይሄዱ ነበረ። ከንግስተ ሳባ ጀምሮ እንግዲህ ልጇ ምኒልክ ሄዷል። ከዛም በኋላ የነገሱት ደግሞ ሄደው አምልኮታቸውን ፈጽመው የተሰጣቸውን የጸሎት ጊዜ ወይም ሰው ሁሉ እዛ ሂዶ እንደሚሰነብተው በተለይ በዚህ በትንሣኤ የቂጣ በዓል ተብሎ የሚከበረው ወይም ፋሲካ የሚባለው በዛን ወቅት ሂደው ያከብሩ ስለነበረ በየጊዜው ወደ ኢየሩሳሌም በመሄድ አምልኮተ እግዚአብሔርን ፈጽመው ይመለሱ ነበር ይላል። ከክርስቶስ ልደት በፊት 8 ዓመት፣ ከክርስቶስ ልደት በኋላ 9 ዓመት 9 ዓመት ኢትዮጵያን የመራው ንጉስ ባዚን ክርስቶስ በተወለደ ጊዜ ወደ ኢየሩሳሌም በመጓዝ የስግደት ስርዓት ፈጽሞ የክርስቶስን መወለድ አይቶ ተመልሷል ይላል። ይህ በታሪክ የተጻፈ ነው። ንጉስ ባዚን ኢትዮጵያዊ ነው። ክርስቶስ በተወለደ ጊዜ ከመወለዱ በፊት 8 ዓመት ኢትዮጵያን መርቷል ተብሎ ይነገራል። ክርስቶስ ከተወለደ በኋላ ደግሞ 9 ዓመት ገዝቷል ማለት ነው፣ መርቷታል ኢትዮጵያን። ነገር ግን ክርስቶስ በተወለደ ጊዜ ንጉስ ባዜን የኢትዮጵያ ንጉስ ነበረ ብለው መተርጉማን አስቀምጠውታል። የኢትዮጵያ ንጉስ ነበረ። በዛን ጊዜ ሰብአ ሰገል ሄደው ሲገብሩ ከነዚህ ነገስታት አንዱ ኢትዮጵያዊ ነው ተብሎ ይነገራል። እና ወርቅ፣ ዕጣን፣ ከርቤ ይዘው ከተጓዙት አንዱ ኢትዮጵያዊ ነው። ንጉስ ባዜን አብሮ ሊሳለሙ ከሄዱት ኢየሩሳሌም ከሄዱት አንዱ እሱ ነው እና በዛ የክርስቶስን ልደት ብርሃነ ልደቱን አይቶ መጥቷል፣ ገብሮ መጥቷል ብለው መተርጉማን ይናገራሉ። ስለዚህ ፈጽሞ የክርስቶስ መወለድ አይቶ ተመልሷል። እንደ አባቶቻችን አገላለጽ እንደ ታሪክ ምስክርነት ክርስትናን ከተቀበሉ ሀገሮች በቀደምትነት ከሚጠቀሱት ኢትዮጵያ ቀዳሚ ናት ተብሎ ይነገራል። ክርስትናን ከተቀበሉት ሀገራት ኢትዮጵያ ቀዳሚት ናት ተብላ፣ ምክንያቱም በሕገ ልቦና እግዚአብሔርን ታመልክ ነበር። ሕገ ኦሪትን ደግሞ በንግስተ ሳባና በቀዳማዊ ምኒልክ ምክንያት ተቀብላለች። ከዛም በኋላ ደግሞ በየጊዜው ኢየሩሳሌም እየሄዱ የአምልኮ ስርዓት ይፈጽሙ ስለነበረ ከዚሁ አያይዛ ብርሃነ ልደቱንም አይታ ክርስትናን ቀድሞ ከተቀበሉት ኢትዮጵያ አንዷ እንደሆነች በቀደምትነት እንዲያውም ከሚጠቀሱት አገራት ኢትዮጵያ ቀዳሚት እንደሆነች ይነገራል ማለት ነው። ሌላው ከክርስቶስ ዕርገት በኋላ ለሐዋርያት መንፈስ ቅዱስ በወረደላቸው ጊዜ በማርቆስ እናት ቤት ከተሰበሰቡት አባቶች መካከል ኢትዮጵያውያን እንደሚገኙበት ቅዱስ ዮሐንስ አፈወርቅ በድርሳኑ ገልጿል። ክርስትና ወደ ኢትዮጵያ የገባው የሕገ ኦሪት ሊቅና መምህር የነበረው በጃንደረባው አማካኝነት ነው ተብሎ ይነገራል። ዮሐንስ የቤተ ክርስቲያናችን ዮሐንስ አፈወርቅ ሊቅ ነው። ነገር ግን በድርሰቱ እንደዚህ ብሎ ገልጿል ማለት ነው። የሕገ ኦሪት ሊቅና ምሁር መምህር የነበረው በጃንደረባው አማካኝነት እንግዲህ ጌታችን ካረገ በኋላ ለሐዋርያት መንፈስ ቅዱስን ልኮላቸዋል። መንፈስ ቅዱስ በወረደላቸው ጊዜ በማርቆስ እናት ቤት ከተሰበሰቡት አባቶች መካከል ኢትዮጵያውያን እንደሚገኙበት ቅዱስ ዮሐንስ አፈወርቅ ገልጿል ማለት ነው፣ መስክሯል ማለት ነው። አዎ፣ ከዛ ከተሰበሰቡት ኢትዮጵያዊም እንደነበረ ይገልጻል ማለት ነው። መስክሯል ቅዱስ ዮሐንስ አፈወርቅ። እና እንግዲህ ከዚህ ጊዜ ጀምሮ ኢትዮጵያውያን ክርስትናውን እንዲህ እያለ የመጣ ነው ክርስትናው። እና ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ይህ የራሳችንን ታሪክ ነው የምንማረው። አዎ፣ አሁን ትውልዱ ማወቅ አለበት፣ መማር አለበት። የራሱን ታሪክ መጠየቅ አለበት፣ መማር አለበት። አዎ፣ መማር አለበት። ኢትዮጵያ ስንል ቤተክርስቲያኗ ናት። ቤተክርስቲያኗ ስንል ደግሞ ኢትዮጵያ ናት። ይህን ነው እያየን የምንሄደው እና ስለዚህ አምላካችን ልዑል እግዚአብሔር ስለነበረን ጊዜ የአምላካችን ስም የተመሰገነ ይሁን። ላሳስባችሁ የምወደው ግን ጥያቄ ካላችሁ ምናልባት ጠይቁ። ጥያቄ ያልገባችሁ ነገር ካለ፣ ጥያቄ የሆነባችሁ ነገር ካለ በግላችሁ እየገባችሁ ይህ ጥያቄ ይብራራልን። አንድ ሰው በግሉ ሲጠይቅ ወደ ግሩፑ ሂደን ነው መልስ የምንሰጠው። ስለዚህ ይህ ይብራራልን፣ ይህ ይደገምልን እያላችሁ፣ ምክንያቱም ታሪክ ነው። ታሪክ እስከሆነ ድረስ መጠየቅ ያለባችሁን ነገር እየጠየቃችሁ መሆን አለበት እና በጥያቄ ደግሞ ሲሆን ነው እንትኑ እየሰፋ የሚሄደውና ስለዚህ ዝም ብላችሁ እንዳታልፉ አደራ። በተረፈ ቀጥለን የምናየው ኢትዮጵያዊው ጃንደረባ የሚለው ነው። ባለፈው እንዳልኳችሁ ግን ጃንደረባ ማለት ምንድን ነው የሚለውን መጀመሪያ ላይ ትርጉሙን እነግራችሁና ቀጥለን ያለውን እናያለን ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት እግዚአብሔር ይጠብቃችሁ። ራሳችሁን ጠብቁ፣ ጸልዩ፣ ንስሐ ግቡ። ልጆቻችን አዲስ ዓመት እየመጣ ነው። 2012 ዓመት ልናልፈው ነው። ግን ወገኖቼ በመከራ ነው ያለፍነው፣ በስቃይ ነው ያሳለፍነው፣ በልቅሶ ነው ያሳለፍነው፣ በየየይ ነው ያሳለፍነው።
እስቲ የሚመጣውን ጊዜ የሚመጣውን ዘመን ደግሞ እግዚአብሔር የተሻለ ዘመን፣ የፍቅር ዘመን፣ ምንም ነገር ክፋት ማንሰማበት ዘመን፣ ክፋት ክፉ ነገር ማናይበት ዘመን እንዲያደርግልን እባካችሁ ወገኖቼ። አሁን ጳጉሜ የፊታችን ይቺ 13ኛ ወር ናት። ሁላችሁም በጾም በጸሎት ሁናችሁ በንስሐ ሁናችሁ አስቀድማችሁ ንስሐ እየገባችሁ ወገኖቼ፣ አዎ እናሳልፋት እናሳልፈው። እስቲ አዲሱን ዓመት በእኛ አቆጣጠር እንግዲህ አሁን መስከረም 1 ጀምረን አዲስ ዓመት ወደ 2013 እንሻገራለን። እንዲሁ ቂም በቀሉን ይዘን ነው የሚሆን የምንሻገረው ወገኖቼ። ቂም በቀሉን እንደያዝን ሳንታረቅ መጀመሪያ ከእግዚአብሔር ጋር እንታረቅ፣ በኋላ ደግሞ ሰዎች እርስ በርሳቸው ይታረቁ። እግዚአብሔር በዚህ ጊዜ ነው እግዚአብሔር ይቅር የሚለን ወገኖቼ። ስለዚህ ንስሐ ግቡ፣ ጸልዩ፣ በርቱ። እግዚአብሔር ከሁላችን ጋር ይሁን። ወላዲተ አምላክ ጥላ ከለላ ሆና ትጠብቃችሁ። አሜን።